السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አለ እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሁሌም እንደሚለው የአላህ ሰላም እዝነት ርህራሄ አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ምንድን ነው የመጣሁበት ቪዲዮ? አብራችሁን ተከታተሉኝ እስከ መጨረሻ ድረስ። ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe በማድረጋችሁን አትርሱ ማለት ነው። እንግዲህ አበረታቱኝ እላችኋለሁ ውድ የቻናሌ ቤተሰቦች። ዛሬ የመጣሁበት ቪዲዮ እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እጅግ አንድ ሁለት ቪዲዮ ሲያያቸው እጅግ ገረሙኝ፣ እጅግ አዘንኩኝ፣ እጅግውን ደግሞ ኮራሁኝም ሊበል። እነዚህ ቪዲዮ ምንድን ናቸው? እስኪ ተከታተሉኝ ማለት ነው። ቪዲዮቹ ምንድን ናቸው? ቪዲዮቹ ሲያያቸው በጣም በአንድ በኩል ደስ አለኝ፣ በአንድ በኩል ደግሞ ልቤ ሊከፋ ሆነ። ምክንያቱም ቪዲዮ ምንድን ነው ብላችሁ ታስባላችሁ? እስቲ ከቪዲዮ ጋር አብረን እንሆን።
تضرب أمك بالشبشب ده على وشها وتاخد ال 100,000 جنيه.
خد يا ابني الشبشب واضربني بيه، أنا راضية.
እንደሚታዩት ማለት
انت شايفه أنا اما اخد الشبشب واضربك عشان الفلوس؟ انت راضية كده يعني؟
أنا راضية يا ابني عشان الفلوس.
ካሜራ ካሜራ አዘጋጅቶ
سامحني يا رب.
المسابقة بتقول النهارده تكسب 100,000 جنيه وتضرب أمك بالشبشب.
ይሄ በዚህ
يا ترى الناس هتوافق ولا لا؟ احنا النهارده في الشارع حاله اجتماعية ونازلين نشوف الابن هيضرب امه بالشبشب عشان خاطر 100,000 جنيه ولا لا. تعالوا أحلى وأجمل اخوات في الدنيا.
ደግሞ ሲያገኛቸው በዚህ ጫማ ማን ነው እናቱን የሚመታት? በዚህ ጫማ ትመታታለህ? በዚህ ጫማ ከመታሃት 200,000 ይሰጥሃለው አለው። ደነገጠ ልጁ። እናቱም ደግሞ ሚታኝ ችግር የለውም ሚታኝ እያለችው ነው። ተመልከቱ ቪዲዮ። ሚታኝ ስትለው እንዴት ለብር ብዬ አንቺን እናቴን ለብር ብዬ መታ ምንም ችግር የለውም ሚታኝ ሚታኝ ችግር የለውም ሚታኝ
تضرب أمك بالشبشب ده على وشها
خد يا ابني الشبشب واضربني بيه، أنا راضية.
ለብር ብዬ
انت شايفه أنا اما اخد الشبشب واضربك
ለብር ብዬ አንቺን ሲላት ምንም ችግር የለውም ለ200,000 ያስባችሁታል። እናት ይህን ብር ምንም ልታረገው አይደለም።
المسابقة بتقول النهارده تكسب 100,000 جنيه وتضرب أمك بالشبشب.
ሚታኝ የምትለው ወደ እሱ ልታዘነብል ወይም ደግሞ ብሩ ለሱ ሊሰጠው ነው እንደዛ የምትሆነው ማለት ነው።
ونازلين نشوف الابن هيضرب امه بالشبشب عشان خاطر 100,000 جنيه ولا لا.
ሚታኝ ስትለው ልጅ አልመታሽም ይላታል።
تعالوا أحلى وأجمل اخوات.
ሚታኝ ብላ ስታስገድደው ደግሞ እጁን ጫማው በሱ ተቀብሎት ሊመታት እጁን ያነሳል ማለት ነው። ሱብሃንአላህ እየተመለከታችሁት እስተመልከቱት ከቪዲዮ ጋር ቀጣይ ቪዲዮ ከማለፋችን በፊት ማለት ነው።
مش دي والدتك؟
رد يا ماما، استنى يا ماما، الكلام ده مش هينفع يا ماما.
ሁለተኛ ቪዲዮ ደግሞ እጅጉን የተገረምኩበት ልክ እንደዛም እናትና ልጅ እየመጡ ያለው በዚህ ጫማ ማነው እናትን የሚመታ ብሎ የሚመታ ሰው 50,000 ብር ሰጠዋለሁ ብሎ ሲያወራው ምን ፍቃደኛ አልነበረም።
ماليش دعوه.
በልጆች ኮርቻለሁ፣ በእናቶች ግን ተከፍቻለሁ። እናቶች ልጆቻቸውን ለማሳደግ እንደዚህ ብዙ መስዋዕት ይከፍላሉ። እስቲ ተከታተሉት ቪዲዮ። 50,000 ብር ሰጠሃለሁ እናቴን ከመታህ ብሎ የያዘው ጫማ ሲሰጠው አልፈልግም ሲል እሱ ሚታኝ ሚታኝ ችግር የለውም ነው የምትለው። ሚታኝ እሷ ብሩን 50,000 ብሩን ልትቀበል ብሩ ዱላው ቢደርስባትም ምንም አይመስላትም። እና ሱብሃንአላህ ብሩን አሁን እሷ ምንም አደርገዋለሁ ብላ አስባ ሳይሆን ልጄን አሳድግባታለሁ ብላ ነው ያሰበችው ይሆናል ማለት ነው። ስለዚህ ውዶቼ ከዚህ በቪዲዮ ምን ትማራላችሁ? እናት ለኛ ጥላ ከለላ ናት። እናት ለኛ ብዙ መስዋዕት ትከፍላለች። ለልጆቿ አጥር ናት። እሷ እንደ ከለላ እሷ ታጥራ እኛ ግቢ ውስጥ አድርጋ ለራሷ አጥር ትሆናለች ማለት ነው። ይሄን ብር أكيد ለልጆቿ ፈልጋ፣ ልጆቿ ራሳቸው እንዲያድጉበት ፈልጋ
مستقبلك يا ابني. طب يا جماعة
እነሱን ለማሳደግ፣ እኛን ለማሳደግ ለራሳቸው በብዙ በዱላ
في ناس للأسف
በሚት እየተመቱ እኛን አሳድጎናል። ምንድን ነው እኛ ልክ እኛ እንደ ልጆች እንደዚህ ልጆች ነው መልስ የሚንሰጠውስ ለእናቶቻችን ወይስ ደግሞ አይ እኔ ብር ካገኘው እናቴን መታታለው ችግር የለውም ነው የምንለው? እስቲ እናንተ ከዚህ ቪዲዮ ምን ተማራችሁ? ቪዲዮን እስከ መጨረሻ ድረስ ተከታተሉት። በነገራችን ላይ ከዚህ ቪዲዮ ምን ትማራላችሁ? ምን ተማራችሁ? ቪዲዮ እጅግ እጅግ አስተማሪ ነው ብዬ አስባለሁ። ምክንያቱም አብዛኛ እኛ ስለማናውቅ ይሄ 200,000 ብር ወይም ደግሞ 50,000 ብር ሰጥሃለሁ እናትህን በዚህ ጫማ ሚታት ሲባል እንዴት ታረጋላችሁ? እንዴት እናንተ እናታችሁን ትመቱና ብሩን ትቀበላላችሁ ወይስ ደግሞ ብሩ የቅርብኝ እናቴን አልመታትም ትላላችሁ? ግን አላህ ቀልቡን ሰጥቶን ከሆነ ብሩ ገደል ይግባ እናቴ ትኖርልን ነው የምንለው። ግን እናቴ ምን ታደርግልኛለች ብሩ ጠቅመኛል የምንል ከሆነ ብሩን እንቀበላለን፣ ቤት እናታችን እናጣለን ማለት ነው። ግን እነዚህ ልጆች እምቢ እያሉ እናት ሚታኝና ብሩን ተቀበል ነው የምትለው ለልጇ ቢላ ማለት ነው። ሱብሃንአላህ ተመልከቱ፣ ከቪዲዮ ጋር ተመልከቱ። በጣም እጅግ ገራሚ የሆነ ቪዲዮ ነው። እኔ ለራሴ በጣም የደነገጥኩት እውነት ጫማው ተቀብሎ ሊመታት ነው እናቱን ሊመታ ነው እያልኩኝ በቃ በጉጉት ሲጠብቀው ሲጨርሰው በጣም ደስ አለኝ። በልጆች ኮራሁባቸው። ግን እናትም ደግሞ እንትን ስትይ በጣም ማአድሪ በጣም ተሰማኝ ማለት ነው። እንግዲህ ውድ ቤተሰቦቼ ከቪዲዮ ምን ተማራችሁ? ከቪዲዮ ምን ተረዳችሁ? በላችኋለሁ። ይሄንን ይመስል ነበር። እጅጉን ገርሞኝ ነው ወደ እናንተ ይዤ መጣሁት። እኛ ማን ራሳችን ነፍስያችን እንድንፈትሽ ይረዳናል ማለት ነው። እንግዲህ እስከ መጨረሻ ድረስ አዳምጡት ማለት ነው። ወይም ደግሞ እስከ መጨረሻ ድረስ እዩት፣ ከቪዲዮ ጋር ሁኑ እላችኋለሁ። የአላህ ሰላም እዝነት ርህራሄ አይለያችሁ። Like፣ share፣ subscribe፣ comment ማድረጋችሁ አትርሱኝ። እኛም ቤተሰቦቻችን ምንካድም፣ ቤተሰቦቻችን ምንከባከብ፣ ቤተሰቦቻችን እንደዚህ ቤተሰቦቻችን ለብር ብለን ከሳራ ላይ እንጥል ራሳችን መጠበቅ ከዚህ ቪዲዮ መማር አለብን ማለት ነው። በድጋሚ ያላህ ሰላም እዝነት ርህራሄ አይለያችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።